ብሰድብ ምን ልትሆን ነው? ብሰድብ ምን ልትሆን ነው? ይኸውልህ ቦታችሁን ወቁ በመጀመሪያ ገብቶሃል። እዚህ ጋር ይኸውልህ እኔ የራሙ ገባህ?
ቶፊቅ ልንሄድ ነው። እሺ፣ በጣም አክብረን ነው።
አንተ በእናትህ ሂዱ፣ በቃ ሂዱ። ከሄዳችሁ
እናታችሁን አሁን ለማስተዋወቅ እንደዚህ
ምን አይነት ሰው ነው ግን አንተ? እንዴት እንዴት ነው የምታወራው?
አንቺ አስቀይምሻለሽ።
ኧረ በእናትህ ስነ ስርዓት፣ አንተ ራስህ ስነ ስርዓት ነው። እንዴት እንዴት ነው የምትሆነው? ለሰው ልጅ ክብር ይኖረህ እንጂ። ኧረ በስመ አብ።
ናኔ ክብር ኖረ ኖረ ምንድን ነው የምትሉት? ስለምን ክብር ነው የምታወራው?
ይኸውልህ አንተ እኮ ሰው ሳታከብር አንተም ልትከበር አትችልም። ገባህ?
ወደሽ ሰውን በግድሽ
ኧረ በእናትህ ማን ስለሆንክ ነው የማከብርህ?
ይኸውልሽ አፍሽን እንዳከፍችሽ
ኧረ በጣም ውጥርጥር እያደረክ ነው። አልታወቀህም? በጣም ተወጠር።
አንቺ በጥፊ ነው እሺ።
ማን ስለሆነ ነው የሚሰነዝርባት? ማን እኮ ማን ስለሆነ ነው የሚሰነዝረው? አይደለም። ቆይ ልታሰድበኝ ነው ወይ የመጣኸው?
ልጅ አብሬ ልጅ ጠሽ ስለሚያደርግ ያመዋል
እኮ አይደለም። የማማዋ ከፈለገ እኮ የሚያማው ሰው
ለመታታለሁ ከፈለክ ደግሜ እመታታለሁ። ምን ልትሆን
አንተ ስነ ስርዓትን ያዝ በእናትህ፣ ወደዛ ተከበር፣ አትቅለል። እሺ ነው በእናትህ ቶፋ፣ በቃ እንሂድ።
አይደለም፣ ስማኝ፣ እንዴ እኔ አንተን አክብሬ ነው አይደል የመጣሁት?
በቃ እንሂድ።
አንተን አክብሬ ነው አይደለም? ቆይ የመጣሁት እንዴ TikToker መሆን ያስንቃል?
እንዴት ነው የሚያደርገው? ማን ስለሆነ ነው እሱ እንደዚህ የሚለው? በእናትህ
ልጅ ያመዋል።
እሺ እኮ የሚያመው ከሆነ
ታዲያ
ያመዋል።
እንሂድ። በእናትህ ዞር በል ወደዛ። እንደው ባላይ ሁላ ደስ ይለኛል። ና እንሂድ በእናትህ።
ዋዋዋዋው ሩታዬ ጀግና! እንግዲህ ባሌን አላስነካም፣ ባሌን የነካ አልፋታውም ብላለች ማለት ነው። ያው በዚሁ አጋጣሚ ጀግና ብዬሻለሁ። መጥፎ ጎን ቢኖረውም ጥሩ ጎን አለው። በእርግጥ መጥፎ ጎን አለው። መጥፎ ጎን አለው ያልኩበት ምክንያት አንዳንዴ ሴት የላከው ሞት አይፈራም፣ ሴት የጫረው ነገር አይበርድም ይባላል እና የእውነት ቢሆን ኖሮ ያው ማበራረድ ነው እንጂ ያለብሽ ተቀጥለሽ ብትገቢ ሴት አቅም የለንም የታወቀ ነው እና ትንሽ ልታጋድያቸው ወይም ልታጎዳጃቸው ትችያለሽ ብዬ አስባለሁኝ። ደግሞም አልፈርድብሽም። ያው ሰው የሚወዱትን ሰው ሲነካበት፣ ስስ ጎኑን ሲነካበት አይችልም። አልሙህም ጀግና ብዬሻለሁ ሩታዬ ጀግና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም እንዴት ናችሁ? ከኔ ጋር ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩ አላህ ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም ለሀገራችን ኢትዮጵያ፣ ሰላም ለሕዝባችን እያልኩኝ ዛሬም እንደተለመደው ከቀናት መጥፋት በኋላ፣ ከብዙ ጊዜ መጥፋት በኋላ ተመልሼ መጥቻለሁኝ። ውድ ቤተሰቦቼ ቪዲዮ like፣ share፣ subscribe እያደረጋችሁ እንድታበረታቱኝ በአክብሮት ጠይቃለሁ። የምለቃቸውን ቪዲዮዎች like፣ share፣ subscribe እያደረጋችሁ ሀሳብ አስተያየታችሁን comment ስር እያስቀመጣችሁ ከጎን ያላችሁ እህት ወንድሞቼ ደግሞ እጅግ አድርጌ አመሰግናለሁኝ። ውድ ቤተሰቦቼ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ያው በሚገርም ቪዲዮ ነው የመጣሁላችሁ ዛሬ። እንዳያችሁት ከሆነ ምናልባት አይታችሁታል ብዬ አስባለሁኝ። አብርሽ ከሰው ጋር ተደባደበ የሚባል ነገር እየሰማን ነው ውድ ቤተሰቦቼ እና አብርሽና ሩታ ያው ከሰው ጋር እንደተደባደቡ እየተወራ ይገኛል ማለት ነው። እውነት ለመናገር አብርሽና ሩታ ከረሙ ጋር፣ ረሙን ካወቃችሁት አብዛኛውን ጊዜ ቲክቶክ ላይ ከ1 ሚሊዮን በላይ ተከታይ ያለው፣ ከእናቱ ጋር የሚሰራ ጥሩ ጸባይ ያለው ልጅ ነው። እውነት ለመናገር ለእናቱ ክብር ያለው፣ ለሰው ክብር ያለው፣ ጥሩ ጸባይ ያለው ልጅ ነው። በፊት ድሮ ከሮዚ ጋር ነበር የሚሰራው። ሮዚ ወደ አውሮፓ ካመራች በኋላ ደግሞ ሮዚ ከኢትዮጵያ ከወጣች በኋላ ከእናቱ ጋር ይሰራል። በጣም መልካም ልጅ ነው። እንዳየሁት ከሆነ ቪዲዮ ላይ እንደማየው የሚሰራቸው ቪዲዮዎች ከእናቱ ጋር ያለው relation፣ ለሰው ክብር ያለው ልጅ ነው እና ዛሬ ላይ ግን ከአብርሽና ከሩታ ጋር ተደባደበ የሚባል ወሬ እየሰማን ነው ውድ ቤተሰቦች። እና ያው ከአብርሽና ከሩታ ጋር ትንሽ ጸብ ተፈጥሮ ነበረ። ያው ተገላግለዋል። ችግሩ በቅርበት ያሉ ቤተሰቦች ፈተውታል። በዚሁ አጋጣሚ ግን አንድ ነገር ልናገር ፈለግኩኝ። እንደምታውቁት እኔ comment ማንበብ እወዳለሁኝ እና ቪዲዮዎችን ካየሁኝ በኋላ comment ስር ገብቼ ነበረ እና ብስምላህ ያረብ አላህ የሰው ውዴታን ይስጣችሁ ይስጠን። ወላሂ ለሰው ልጅ እኔ እንጃ ምን እንደምላችሁ አላቅም። መወደድ መሀባ የሚባለው ነገር ለሰው ልጅ አስፈላጊ ነው እና ያው እንደምታውቁት አብርሽና ሩታን ብዙ ሰው ይወዳቸዋል እና በጣም ነው የተሰማቸው። ታውቃላችሁ፣ ነገሩ prank ነው። ነገር ግን በጣም ነው የተሰማቸው፣ ወላሂ በጣም ነው የተሰማቸው። በዚሁ አጋጣሚ ደግሞ የተለያዩ በጣም ተደጋጋሚ comment ኦችን አይቻለሁኝ። ከቶፊቅ ጋር ትሁን፣ አረ commentator ኦች ለሰው ህሊና አስቡ። ወላሂ ጥሩ አይደለም። ማንኛውም ሰው comment ያነባል። ገባችሁ? በተለይ YouTuber የሆነ ሰው comment ያነባል፣ ገብቶ comment ያያልና ለሰው ሞራል ተጨነቁ፣ ትንሽ አስቡ። አብርሽና ሩታ ህጻን ልጅ አይደሉም። ከማን ጋር መዋል እንዳለባቸው፣ ከማን ጋር relationship መጀመር እንዳለባቸው፣ ከማን ጋር relationship አለመጀመር እንደሌለባቸው እነሱ ያውቃሉ። ውድ ቤተሰቦች፣ ምንም ሰው አልገደለም ቶፊቅ። አንዳንድ ስራዎቹ ጥሩ ላይሆኑ ይችላሉ። ነገር ግን ብዙዎቻችን ብዙ መጥፎ ስራ አለብን፣ ሚዲያ ላይ ስላልወጣ ነው። ገባችሁ? እያንዳንዳችን ውስጣችን ቢመረመር እሱ ከሚሰራው ስራ በላይ ቆሻሻ ስራዎች አሉን። ለምን ይዋሻል? ወላሂ የሁላችንም ቤት አላህ ስብሓነ ወተዓላ ብቻ ስለሚያውቀው ነው። የሁላችንንም ውስጥ አላህ ስብሓነ ወተዓላ ብቻ ፈጣሪ ብቻ ስለሚያውቀው እንጂ ብዙ ቆሻሻ ስራዎች አሉን። የራሳችንን ቆሻሻ ተሰክመን ለሰው ጽድቅ አንሆን። ወላሂ ማለት እኔ ሁሉንም እወዳችኋለሁኝ፣ የእነ አብርሽ አድናቂ ነኝ። ገባችሁ? ከቶፊቅ በላይ እንደውም እነ አብርሽን እከታተላቸዋለሁኝ። ነገር ግን በዚህ ልክ ለሰው ልጅ እንደዚህ አይደረግም። ቶፊቅ ዱርዬ ነው፣ አልሰረቀም። ያ ጀማአ prank ያደርጋል፣ ከተለያዩ ሴቶች ጋር ይሄዳል ለቀረጻ ሲል፣ ይህንንም ለስራ ሲል ነው እንጂ ቶፊቅ አልሰረቀም፣ አልገደለም። እንዴ ሰው እኮ ዋሽቶ ብዙ ስራዎችን ይሰራል። እነሱ ይፋ ያውጡት እንጂ እኮ እና አብርሽ ራሱ ዋሽተው ነው እዚህ የደረሱት። በውሸት የጀመሩት ፍቅር ነው አይደለ? አሁን ላይ እውነት የሚሆን ውሸት የሚሆን ባናውቅም እዚህ የደረሰው በውሸት የነበረ ፍቅር እንደሆነ ቤተሰቦቻቸው፣ የቅርብ ጓደኞቻቸው፣ የሰፈራቸው ልጆች እየተናገሩ ነው። ገባችሁ? ማንኛውም ሰው ይዋሻል። ማንኛውም ሰው በውሸት ብዙ ቪዲዮዎችን ይሰራል። ከፍቅር ጋር የእውነት relationship እንዳልሆነ ተነግሯል አይደለ? ስለዚህ ማንኛውም ሰው የራሱ የሆነ የሆነ ነገር አለው። ማንኛውም ሰው የራሱ የሆነ መጥፎ ስራ አለው። ማንኛውም ሰው ከኔ ከራሴ ጀምሮ ማንም ሰው በዚች ምድር ላይ ንጹሕ የለም ከፈጣሪ ውጭ። ገባችሁ? የማይሳሳት የማያጠፋ አንድ አላህ ስብሓነ ወተዓላ ብቻ ነው። ስለዚህ እኔ እንጃ ወላሂ ክብር የሚነካ ሞራል የሚነካ ንግግሮችን አትናገሩ። አብርሽና ሩታ ህጻን ልጅ አይደሉም። ማንን ጓደኛ ማድረግ እንደሌለባቸው፣ ማንን ጓደኛ ማድረግ እንዳለባቸው፣ ከማን ጥሩ ነገር መውሰድ እንዳለባቸው፣ ከማን መጥፎ ነገር መውሰድ እንዳለባቸው እነሱ ያውቃሉ። ህጻን ልጅ አይደሉም። ብዙ ነገር የሚያውቁ ልጆች ናቸው። ከእናንተ በላይ እነሱ ለራሳቸው የሚያስቡና የሚያውቁ ልጆች ናቸው። በሚያጠፋቸው መንገድ አይሄዱም፣ በሚያለማቸው መንገድ እንጂ። ስለዚህ ወላሂ የሰው ክብር የሚነካ ንግግር አትናገሩ። Prank ነው፣ እነሱ ተመካክረው ነው ያውቁታል። ረሙን በራሱ በጣም ቆሻሻ ስድቦችን የሰደባችሁት ልጆች አላችሁ። ምን አለ ግን እንደው prank እንደሆነ ታውቃላችሁ። እነሱ የተበረባቸው የሰደባቸው ልጆች ይቅርታ አድርገውለት በልተው ጠጥተው እየተለያዩ እናንተ ምን ቤት ናችሁ እህቶች መጥፎ comment የምትሰጡት? እጥብ አድርጋችሁ የምትሳደቡ ልጆች አላችሁ። እጥብ አድርጋችሁ ወላሂ መሰደብ የሌለበት ነገር ግን ለምንድን ነው በእኛ comment የስንት ሰው ችግር ውስጥ እንደሚገባ፣ እኛ በምናወጣች ከአንደበታችን በምናወጣቸው ቃላቶች ብዙ ሰው እንደሚጎዳ አታውቁምንና ነው። እኛ በምንናገራቸው ነገሮች፣ እኛ በምንጽፋቸው comment ኦች እኮ የብዙ ሰው ህይወቶች ተበላሽተዋል፣ እናውቃለን። የብዙ ሰው ጭንቅላት ይነካል። ለሞራል እሰቡ፣ የምትናገሩትን ነገር አስቡ። ወላሂ እንዴ እነሱ prank የተደረጉት አምነው ተቀብለው ተዘያይረው ይቅርታ ተጠያይቀው በልተው ጠጥተው ስቀው ተጫውተው ጓደኝነታቸውን ግንኙነታቸውን አጥብቀው እየተለያዩ comment ስር ገብተን ለህሊና የሚከብድ ስድቦችን ለህሊና የሚከብድ ንግግሮችን መናገር ተገቢ ነው ብላችሁ ታስባላችሁ? እንደኔ ግን ተገቢ አይደለም። እያንዳንዳችን ከአንደበታችን በምናወጣት ቃል በምንጽፋት ጽሁፍ እንጠየቅበታለን። ገባችሁ?
እናንተ አሁን ተውፊቅን መጥፎ አድርጋችሁ ነው የምጽፉት አይደል? እናንተ የእናንተን ማንነት ደብቃችሁ የእናንተ ማንነት ገመና ላይ ስላልወጣ የራሳችሁን ጉድ ሸፍናችሁ የሰውን ጉድ የሰውን አይብ እያጋነናችሁ ስለሆነ በዚህ ትጠየቃላችሁ። አይቶ ቅር ይለዋል ደግሞ በዛም ትጠየቃላችሁ። የሰው ልጅ የደስታ ምንጩ እንጂ የሀዘን ምንጩ ለመሆን አትሞክሩ። ጥሩ አይደለም። ወላሂ በጣም ጥሩ አይደለም። የሚያስከፋ ንግግር ከተናገርኩኝ፣ የተሳሳተ ንግግር ከተናገርኩኝ በጣም ይቅርታ። በነገራችን ላይ እኔ የምናገረው አላደርገውም። እኔ መጥፎ ነገሮችን ላይ እችላለሁ። ያንን ነገር ሳላይ እወጣለሁ እንጂ comment አልሰጥም። እውነት ነው የምላችሁ። የማልፈልገው ነገር ከሆነ፣ የሚያናድደኝ ነገር ከሆነ ከመናገሬም ከመጻፌም በፊት scroll አድርጌ አልፋለሁ። አለማየት ይቻላል። ወይም ደግሞ ሳታዩ ማለፍ ካልቻላችሁ ደግሞ አለመጻፍ፣ መጥፎ ንግግር አለመናገር። ገባችሁ? አይታችሁ ማያስትላችሁ ከሆነ ደግሞ ዝም ብላችሁ ብታልፉ የተመረጠ ነው። ወላሂ ይደብራል፣ ጥሩ አይደለም። ገባችሁ? ይሰማዋል። አሁን ለምሳሌ እኔ ጥሩ አልሆነ እውነት ተሰምቶኛል ማለት መደረግ የሌለበት ነገር ስለሆነ ባለቤት ላይ ሲሆን ደግሞ አስቡት ስሜቱ ምን ያክል እንደሚሆን። እስኪ ነገሮችን ከመናገራችሁ በፊት ቆም ብላችሁ አስቡ። ምንድነው የሚባለው? ሶስት ጊዜ ለካ አንድ ጊዜ መትር ነው ምንድነው የሚባል አባባል አለ። እና ከመናገራችሁ በፊት ከመጻፋችሁ በፊት አንድ ሁለት ሶስት ጊዜ ያሰቡ። የዛን ሰው ጫማ ልበሱ። እኔ ጋ ቢሆንስ ይሄ ንግግር ለእኔ የሆነ ሰው ቢናገረኝስ ብላችሁ እስኪ አስቡ። ለእናንተ ምን አይነት ስሜት ሊሰማችሁ ይችላል? ያን ንግግር እናንተ ሌላ ሰው ተናግሯችሁ ቢሆን ወላሂ ከባድ ነው። ብቻ ጥሩ አይደለም። እያንዳንዳችን ከአንደበታችን በምናወጣት በምንጽፋት መጥፎ ነገር እስከሆነ ድረስ እንጠየቅበታለን። የእውነት ታውቃላችሁ፣ በ comment ብዙ ልጆች ችግር ውስጥ እንደገቡ መጥቀስ አያስፈልግም። ታውቃላችሁ፣ በእኛ ንግግር፣ በእኛ comment፣ እኛ በምንጽፈው፣ እኛ በምናወራው ብዙ ነገር እየተጎዳ እንደሆነ፣ ሀገራችን እንኳን እየተተራመሰች ያለችው ምንም ሳናውቅ በምናወራ በምንበጠረቅ ሰዎች ነን ነው። ስለዚህ ጥሩ አይደለም። እባካችሁን ከምንናገረው ነገር እንቆጠብ እላለሁኝ። ውድ ቤተሰቦች፣ ያው እኔ comment ማንበብ እወዳለሁኝ እና አንብቤ የተሰማኝን ለመናገር ያክል ነው። ይጠቅማችኋል ብዬ ተስፋ አደርጋለሁኝ። ቪዲዮ like፣ share፣ subscribe እያደረጋችሁ አበረታቱኝ። መጥፎ ንግግር ከተናገርኩኝ ደግሞ ከሰው ልጅ ክብረ ዝገት ከሰው ልጅ ስህተት አይጠፋም እና በ comment አርሙኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።